ራሷን ወደ ሌላ ነገር ወደ መክተት ውስጥ ብገባ፣ ወደማይሆን ሱስ ውስጥ ብገባ፣ ራስ ወደ ማጥፋት ሙከራ ምናምን፣ አንተ ሄርሜላ ከቤት ስትወጣ ነው እኔ የምመጣው አለች ማለት ጸቧ ከሄርሜላ ጋር እንጂ ካንተ ጋር አይደለም።
ቁጥር ሌላ ነገር የሚፈጠር ያው ሴት ስለሆነች እንደ ሴት የሚያስቡት ነገር አለ።
አሁን አላወራኋትም። እኔ ሄርሜላ ማታ ስታለቅስ በቃ ከፋኝ። ምክንያቱም ሴት ልጅ ስታለቅስ ይደብራል። እዚህ መሀል ራሷን ብታጠፋ፣ ስራዋ ቢበላሽ፣ የሆነ የማይሆን ነገር ውስጥ ገብታ ብታያት አንተ እንዴት ምንድን ነው?
የአብርሃምና የሩታ ትዳር እንግዲህ ከፍተኛ ድርሻ የሚወስዱት፣ በተለይ እንዲለያዩ ወይም ደግሞ እንዳይታረቁ ከፍተኛ ድርሻ እየወሰዱ ያሉት ከጎናቸው ያሉ ሰዎች ናቸው። ለምን ካላችሁ እንግዲህ እንዳያችሁት ከሆነ ሄርሜላን በመጀመሪያ ደረጃ እንግዲህ ወደ አብርሽ ያመጡት ሰዎች እስከ ዛሬ ድረስ እንግዲህ ነገሮች እንዲጋጋል ነው ያደረጉት እንጂ በምን መንገድ ነው እንግዲህ ያስተካከሉት? ትዳራቸውን በምን መንገድ ነው ሲያስተካክሉ ያየ ነው? ይህንን ነገር እንግዲህ በተለይ ሶስተኛ ሰው እንዳታስገቡ በጭራሽ ብሎ በተለይ ጋሽዬ ይህንን ነገር ይህንን መልእክት ሲልኩ ነበረ። እጅግ በጣም በጣም ማስተዋል አለባቸው። አብርሽም ሩታም በሶስተኛ ወገን የሚመሩት ነገር እጅግ በጣም ትዳራቸውን ዋጋ እንዲከፍሉበት አድርጓል ማለት ነው። እጅግ በጣም ያሳዝናል። በተለይ በዛሬ ዕለት እንግዲህ የሰማነው ነገርና ያየነው ነገር ደግሞ በጣም ትክክል ያልሆነ ንግግሮችን ሲናገሩ ነበረ። አንዳንዴ ተመልካች እንኳን ክብር ይገባዋል ብለን እናስባለን። ምክንያቱም ለነሱ እንግዲህ ቪዲዮ አይቶ በተለይ ገንዘብ እንዲሰሩ እያደረጉ ያሉት ተመልካች ስለሆኑ በዚህ ደረጃ እንኳን ከተመልካች የተመልካችን ሀሳብ እንኳን መቀበል ቢችሉና አታድርጉ የሚባሉትን ነገሮችን ባያደርጉ ሕይወታቸውን ወይም ትዳራቸውን ይታደጋሉ ብለን እናስባለን። እንግዲህ በዛሬ ዕለት እንግዲህ አዲስ መረጃ አለ። በተለይ ጋሽዬ ከቡታጅራ የላኩት አንድ መልእክት አለ። ስለሱም ጉዳይ በደንብ እናወራለን። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ነገሮች በጣም ከባድ ሆኗል። በተለይ ሄርሜላ ከአብርሽ ጋር ከተለያየች በኋላ ነገሮች እንደተፈለጉ እየሄዱ አይደሉም። አብርሽም እንግዲህ ሄርሜላ ጋራ ከተለያየ በኋላ በተለይ ሩታን ማግኘት ነበረበት። እስካሁን ድረስ እንግዲህ ከሩታ ጋራም አልተገናኙም። ሄርሜላም እንግዲህ የሚሰማትን ስሜቶች እያንዳንዱን ነገሮችን ስትናገር እንደነበረ ሰምተናል። በተለይ እንግዲህ ማርክ እሷን አግኝቶ በጭራሽ በቃ ወደ ህይወታቸው እንዳትመለስ ሲያስምላት ነበረ። እንግዲህ ያ ነገር ትክክል ነው ብዬ ነው የማስበው እንደኔ። ምክንያቱም እንግዲህ እንዳያችሁት ከሆነ ሄርሜላ በነበረችበት ሰዓት ላይ ብዙ ነገሮች ሲፈጠሩ ነበረ። በተለይ አብርሽ ራሱን እስከ መቆጣጠር አለመቻል ወይም ደግሞ እንግዲህ ከሄርሜላ ጋራ ሌላ አይነት ግንኙነት ውስጥ እስከ መግባት ደረጃ ድረስ ደርሶ ነበረ። ምክንያቱም እንግዲህ እሷን ሲያገኝ በጣም ደስተኛ ይሆናል። የሚያሳያቸው ነገሮችም ትክክል አይደሉም። እሷ ደግሞ በተቃራኒው እንግዲህ ያው እንዳያችሁት ከሆነ ያው ሩታ ፊት ለፊት እንኳን ስትደባብሰው ወይም ደግሞ እጁን ስትይዘው፣ አንዴ ስትደገፈው፣ አንድ የሆነ ነገር ስትሆን እንግዲህ አይተናል። እጅግ በጣም የማይሆን ስሜቶችን ስታሳይ ነበረ። አሁን ላይ እንግዲህ ዋነኛ እነሱ መለያየታቸው በተለይ በጣም እንደዚህ የከፋት ወይም እንድታለቅስና ራሷ ላይ እርምጃ ለመውሰድ እንኳን እንዳሰበች ነው ብሩክ የተናገረው። እንግዲህ ራስ ማጥፋት ደረጃ ድረስ ለመድረስ ለምንድን ነው የወሰነችው? እንደዚህ አይነት ውሳኔ እንግዲህ ለመወሰን ለምን በቃች የሚለው ነገር ደግሞ እጅግ አሳሳቢ ነው። ምክንያቱም እንግዲህ ከአብርሽ ጋራ ምንድን ነው የነበራቸው? በተለይ ከአብርሽ ጋራ በጣም የጠበቀ ግንኙነት ቢኖራቸው ነው እንጂ ራስን ማጥፋት ወይም ደግሞ ራስ ላይ የሆነ ነገር እስከ ማድረስ ደረጃ ድረስ እንግዲህ ማሰብ በጣም በጣም ይሄ ጤነኛ አስተሳሰብ እንዳልሆነ በደንብ እናውቃለን። እንግዲህ ምን አይነት ጓደኝነት ነው ያላቸው? በተለይ ሄርሜላና አብርሽ በዚህ ደረጃ እንግዲህ በጣም የሚፈላለጉ ከሆነ ነገሩ በጣም በጣም ከባድ ነው። ሩታም ያለችው ነገር እውነት ይሆናል ማለት ነው። እንግዲህ እነ አቤልና በተለይ እነ ብሩክ አሁንም ድረስ እንግዲህ ንጹህ ጓደኛ እንደሆነች ብቻ ነው የሚናገሩት። ግን በዚህ ደረጃ ራሷ ላይ የሆነ ነገር ለማድረግ የምትነሳበት ምክንያት ግራ አጋብቶናል ማለት ነው። እንግዲህ ሄርሜላ ይህንን ነገር ለማድረግም መወሰኗ ራሱ በተለይ አብርሽንም አስገርሟል። አብርሽም እንግዲህ ሲጠይቀው ብሩክን በጭራሽ እንግዲህ ምን አይነት ነገር ነው? ለምንድን ነው ከኔ ጋር እንደዚህ አይነትም የሚያዳርስ ነገርም የለም፣ ራስን ለማጥፋትም እንግዲህ ይህን ያህልም መሄድም አያስፈልግም። እኛ እኮ የነበረን ግንኙነት የጓደኛ ነው እንጂ ምንም አይነት ስሜት የለኝም እኔ ብሎ እንግዲህ ያንን ነገር ሲናገር ሰምተን ነበረ። በተለይ ይህን ነገር እንግዲህ ሩታ ስታየው ምን ትላለች? በተለይ ራሷ ላይ እስከዚህ ደረጃ ድረስ ወስናለች ሲባል ለሌላ ሰውስ ምን ይባላል? በተለይ እንግዲህ ይህንን ጉዳይ ጋሽዬ ሲያዩ ምንድን ነው የሚሉት? በጣም በጣም ያሳፍራል። እውነቱን ለመናገር እንግዲህ አብርሽ ገብቶበት የነበረ በተለይ ከሄርሜላ ጋራ እጅግ በጣም የተሳሳተ መንገድ እንደሆነ በደንብ አድርጎ አሳይቶናል ማለት ነው። እንግዲህ ከዛ ነገር ውስጥ መውጣቱ ወይም ደግሞ ከእሷ ጋራ በዚህ ሰዓት እንግዲህ አንድ ላይ አለመሆናቸው ፈጣሪውን ማመስገን አለበት ብለን እናስባለን። ምክንያቱም እንግዲህ እቺ ልጅ ያው በጓደኝነት ብቻ ሳይሆን እንደምትወደው እርግጠኛ ሆነ መናገር እንችላለን ማለት ነው። እንግዲህ ምንም እንኳን ቢሸፋፍኑትም አብርሽም እንግዲህ ይህን ያህል ስሜቱም በደንብ ባያሳይም እሷ ግን በደንብ አድርጋ ከአንዴም ሁለቴም እንግዲህ ሩታ ፊት በደንብ አድርጋ ስሜቷን ስታሳየው ነበረ። በተለይ ለአብርሽ ያላትን ፍቅር በደንብ አድርጋ ስታሳይ እንደነበረ በተግባር እንግዲህ ያየነው ጉዳይ ነው። እንግዲህ ይሄ ነው። በተለይ እንግዲህ ብዙ ጊዜ ስንናገር ነበረ፣ ሄርሜላ ያሰበችው ትልቅ ነገር አለ ብለን ስናስብ እንግዲህ ወይም ደግሞ ስናወራ አብዛኞቻችሁ እንግዲህ አልተረዳችሁ ነበረ። እንደ ንጹህ ጓደኛ አድርጋችሁ ወስዳችሁ ነበረ። እንግዲህ ያለ ምክንያት ከእሱ ጋራ እንዳልተቀራረበች በደንብ አድርጎ ያሳያል። ያ ሁሉ ነገር ያረገችውም ያለ ምክንያት አይደለም። አንድ ሰው እንግዲህ የማያውቀውን ሰው ከመሬት ተነስቶ በተለይ የወርቅ ሰዓት ገዝቶ መስጠት እስከ 500 ሺህ ብር የሚያስወጣ እንግዲህ ገንዘብ አውጥታ ገዝታ፣ እሱ ብቻ አይደለም፣ 400 ሺህ subscriber በደረሰበት ሰዓት በተለይ አብርሽ እንግዲህ በጣም ብዙ ልዩ የሚባል ዝግጅት አዘጋጅታ ብዙ ወጪ አውጥታ ብዙ ገንዘብ እንግዲህ invest አድርጋ ያንን ነገር ስታረግለት የነበረው ወዳው ነው እንጂ ምንም አይነት የተለየ ጓደኝነት ኖሯቸው አይደለም ማለት ነው። እሱ ብቻ አይደለም። በጣም የሚገርማችሁ ነገር እንግዲህ ሌላም ያሰበችው ትልልቅ ነገሮች ነበሩ። እነዛን ነገሮች አልቀበልም ስላለ ነው እንግዲህ አብርሽ በተለይ እንግዲህ እንደምታስታውሱት ከሆነ ከሀገር ወጥቶ እንዲዝናና የፈለገ ሀገር ሄዶ በደንብ እንዲዝናናና ያ ሁሉ የትኬት ወጪውም በተለይ የምግብ የመኝታ ሁሉ ነገር ተሸፍኖለት በደንብ አድርጎ እንዲዝናናና በገንዘብም እንደምትረዳው በደንብ አድርጋ ስትናገር እንደነበረ በደንብ ሰምተናል። ልታረገው ወይም ደግሞ ስታደርገው የነበረው እጅግ በጣም በሚገርም ሁኔታ ያው ከሱ በጣም የተለየ ፍቅር እንዳላት በደንብ ያሳያል። ያ ሁሉ ነገር ስታረግም እንግዲህ አብዛኛው ሰው አልተቃወምም። በተለይ እንግዲህ በጣም ሲደሰት ነበረ። አብርሽ እንዲደሰት ብቻ በጣም ብዙዎቻችን እንፈልጋለን። ግን ምንድን ነው ይሄ ደስታ ዘላቂ ነው ወይስ አይደለም? እስከ መቼ ድረስ ነው ይሄ ነገርስ የሚቀጥለው የሚለውንም ማሰብ ይኖርብናል ማለት ነው። እሱ ብቻ አይደለም፣ ሩታንስ ምንድን ነው በተለይ እንግዲህ ለሩታ ምን አይነት መልእክት ነው ይሄ ነገር ወይም ደግሞ ሩታን ይጎዳታል ወይስ አይጎዳትም? ወደ ትዳሯ ስትመለሳለች ወይስ አትመለስም? ካሁን በኋላስ እንዴት ነው የሚቀጥሉት የሚለው ነገር በቅድሚያ መነሳት የነበረበት ጉዳይ ነው። በተለይ ሄርሜላም ይሁን እንግዲህ ሌሎች ሰዎች፣ በተለይ ሄርሜላ በእሷ ላይ መፍረድ አንችልም። በተለይ አቤል እና ብሩክ ግን እጅግ በጣም በጣም ብዙ ሰዎችን አሳዝኗል። ምክንያቱም እንግዲህ ትዳራቸው እስከ ዛሬ ድረስ ወይም ደግሞ ሳይታረቁ የቆዩበት እንግዲህ ትልቁ ምክንያትም ሆኗል ማለት ነው። እንግዲህ ይሄ ሁሉ ነገር ባይፈጠር ኖሮ maybe እንግዲህ ሊታረቁ የሚችሉ ይሆናል። ምክንያቱም እንግዲህ ከልጁ መልስ ወይም ደግሞ ከልጁ ውጤት መልስ በኋላ እንግዲህ እንደምታስታውሱት ከሆነ የአብርሽ ልጅ እንዳልሆነ በደንብ ከተረጋገጠ በኋላ በተለይ በጣም ደስተኛ እንደነበረች በደንብ ያሳያል። በተለይ ሩታ፣ እሱ ብቻ አይደለም እንግዲህ አብርሽም በጣም ደስተኛ እንደነበረና ወደ ራሳቸው ሕይወትም በተረጋጋ መንፈስ እየገቡበት ባለበት ሰዓት ላይ እንግዲህ ምንም እንኳን መሀል ላይ እንኳን ይቅርታ ሳይጠያየቁ ወይም ደግሞ ማንም ሰው ሳያገናኛቸው በመሀል ሄርሜላ ማምጣታቸው እጅግ በጣም ብዙ ሰዎችን አሳዝኗል። እንግዲህ ምንም ይሄ ይቅርታ የሚያስብልም ጉዳይ አይደለም። በተለይ እንግዲህ ይሄ ነገር እንዴት እናያለን? እጅግ በጣም አሳፋሪ ነገር ነው። ስለዚህ እንግዲህ ያው አብርሽም በራሱ ውሳኔ በተለይ ካሁን በኋላ እጅግ በጣም ሕይወቱ ላይ ትክክለኛ ውሳኔ መወሰን አለበት ብዬ ነው የማስበው። አሁን ላይ ወስኖ ያለውን ሀሳቡን ባይቀይረውና ከሄርሜላ ጋር ድጋሚ ባይገናኝ ወደ ተሻለ ወይም ደግሞ ወደ ህይወቱ በተለይ ከሩታ ጋራ እንደሚመለስ እርግጠኛ ነኝ። እሷም እንግዲህ የምትፈልገው ይህንን ነገር ብቻ ነው። ከሄርሜላ ጋራ ከተለያየ ወደ ቤቷ እንደምትመለስም ስትናገር ነበረ። እንግዲህ ሄርሜላ መጣች ሄደች፣ እሷ አንድ ሰው ናት። ይህን ያለም የሚያሳስብ ጉዳይ አይደለም። በተለይ አንድ ሳምንት ቢበዛ 2 ሳምንት ውስጥ ብቻ ነው እንግዲህ በጣም የተዋወቁት። በ2 ሳምንት ውስጥ ልሙት ለሚባል አይነት ድራማ እንግዲህ ትክክል አይደለም ብዬ ነው የማስበው። በተለይ ሄርሜላ በአሁን ሰዓት ራሴን አጠፋለሁ እንደዚህ ያደርጋለሁ ብላ የምታወራው ነገሮች በሙሉ እንግዲህ ውሸት ነው የሚመስለው። በተለይ ተመልካች ላይ መቀለድ ነው ይሄ ነገር ትክክል አይደለም ብለን ነው የምንወስደው። እንግዲህ ውድ ቻናል ቤተሰቦች በተለይ እንግዲህ በዚህ ጉዳይ ላይ በጣም በጣም ብዙ ሰዎችም ስትጠይቁ ነበረ። በተለይ እንግዲህ ጋሽዬ ምንድን ነው ያሉት ወይም ደግሞ ጋሽዬስ ምን ሊሉ ይችላሉ የሚለውን ነገር አብዛኞቻችን እንግዲህ በተለይ በጉጉት የምንጠብቀው ነገር ነው። ጋሽዬ መጥቶ ነገሮችን ቢያስተካክሉ ሁላችንም ደስ የሚለን ነገር ነው። እንግዲህ ጋሽዬ መልእክት ልኮ እንደነበሩ ሰምቻለሁ። በተለይ ለአብርሽ እንግዲህ የተላከው መልእክት እጅግ በጣም ማስተዋል እንዳለበትና ካሁን በኋላ እንደዚህ አይነት ነገሮችን እንደማያደርግ እንግዲህ ቃል እንዲገባለትም ጠይቆታል ማለት ነው። በተለይ ሄርሜላን እንዳያገኛት በተለይ ከሄርሜላ ጋር ያለውን ግንኙነት እንዲያቆምና ወደ ትዳሩ ብቻ እንዲመለስና በተለይ በዚህ ሰዓት ሊያሳስብ የሚገባ ስለ ልጅ ብቻ ነው፣ ስለሚወለደው ወደፊት እንግዲህ ስለሚኖር ልጅ ነው እንጂ ስለ ሌላ አንዲት ሴት እንግዲህ ማሰብ የለብህም። ስለ እሷ በተለይ ወላጆቿ ያስቡ ብሎ በደንብ አድርጎ አስረግጦ እንግዲህ እንደነገረው በተለይ ለአብርሽ በደንብ እንደነገረው ጋሽዬ ያንን ነገር ሰምተናል። እጅግ በጣም ደስ የሚል ምክር የሚሰጡት በተለይ ጋሽዬ እስከ ዛሬ ድረስ በእግሩ ቆሞ እንዲሄድ አብርሽ እንግዲህ ወይም አብርሃም በጣም ትልቅ አስተዋጽኦ አድርጓል። እሱ ብቻ አይደለም ጋሽዬ እንግዲህ አብርሽን ብቻ ሳይሆን ሁሉንም ሰው ማለት ይቻላል በተለይ እነ ሃይሚን እነ ኤፍሬምን በጣም ሲረዱ ነበረ በትዳራቸው ወይም ደግሞ በፍቅረኛቸው መሀል እንግዲህ ገብቶ ነገሮችን ሲያስተካክሉ እንደነበረ በደንብ እናስታውሳለን። እንግዲህ ትልቅ ነገር እንጠብቃለን። በተለይ እነሱ መጥቶ ቢያስተካክሉለት እንግዲህ እጅግ በጣም ጥሩ ነው ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች በተለይ አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በተለይ አዲስ ቪዲዮ ሲኖር ለእናንተ ቀድመን የምናደርስ ይሆናል። ስለዚህ እንግዲህ subscribe ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።